ደርሶብኛል። ደርስም አራዳው ጋር አራዳ፣ ጨላጣው ጋር ጨላጣው ነው መሆኑ እላታለሁ።
እኮ ታዲያ እዛ ሄዳችሁ ቀብራራላችሁ ትላለች ዜዶ። ይሄን መውቀስ እኮ አያስፈልግም። እንዲያትወቅሽ ብዬ ለዜዷ መልስ ነው አቡ።
አመሰግናለሁ። ለእኔ ነው ይሄ መልስ የተሰጠ። Thank you። እንዳረግጭኝ ብቻ።
አንቺ ዜድ ማለት ነው። ኢማን፣ አንቺ ኢማን ሰላም አለይኩም እያለ እና ለማንኛውም ዜድ ማለት ነው።
ኢማን መቼ ገብታ?
ስሚ አንቺ ድንጋይ ራስ ማለት ነው። አዳምጪኝ እነግርሻለሁ። እቺ ናት እንዴ ትላንት ቡራ live ላይ ሆኖ የኔ ፍቅር አለችው ማን እንደሆነ ፖስቶ እኔ ሚሽን አልኩኝ። እኔ ሚሽን
የራየዋ ናት እኮ።
የራያው አንቺ ነሽ እንደ የኔ ፍቅር ብለሽው ማለት ነው። ተቀርሶ
ማለት ነው። አዋረደች ዜዷ። የኔ ፍቅር ብላ ፖስተው ምን አደረጉ መሰለሽ? ለካ እንደዚህ ሆኖ ነው ነገሩ አሉ። የስራሽን ይስጥሽ profile አድርገሽ አፈቅርሃለሁ።
ወላሂ እኔ ሁለት ሰው ነው ሶስት ሰው ሜሽን አድርጎኛል ማለት ነው። የድሮ ሰሚራ ናት ተብሎ ነው እንደ ሜሽን የሚደርጉልኝ።
አንቺ ዜዷ ሁሉም ሰሙዬ ነገሩ ለካ እንደዚህ ነው profile አድርጎ ተባለ። አንቺ ተንከሴ።
ኧረ ፈጣሪ ድረስ። አንዳንዴ እኮ አውቆ ነው የኔ ፍቅር ምናምን እኮ አፍቅሮ አይደለም አውቆ ነው። እሺ ገላኔ ደግሞ ድሮ እኔ
ሁሉም አራዲያ ነው አራዲያ አይደለም አላልኩሽም።
ለኸይር ነው የሚባለው ለኸይር ነው።
ይቅርታ እኔ ሰሚራ እንደዚህ አይነት እኔ ፋራ ነኝ፣ አይገባኝም። እሺ አልፈልግም እንደዚህ አይነት ማጣ
ወላሂ ገላኔ ማለት እኔ ድሮ ድሮ እኔ ነሽ እንደዛ ሆነሽ እኔ እኮ ድሮ ነበረ ብሎ አንድ ሰው እንደዛ ቢል ማለት ነው ነበረ ብሎ።
ውይ እንደ ሰሚራ እኮ ነገረኛ የለም እዚህ ሚዲያ ላይ እንደ ሰሚራ።
ወላሂ እኔ የኔ ፍቅር ማለት ነው ማለት ነው ቡራን ብቻ
ከሀይሚ ደጋፊ ቆይ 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 ልጨርስ፣ ቆይ ልጨርስ። እንኳን አነሳሽው እዚህ ሚዲያ ላይ ማለት ነው እንደ ሰሚራ ነገረኛ ግን ደግሞ በውስጧ ምንም ተንኮል የለም። ምንም ግን በሰው ጭንቅላት የምመራ እንደ ሰሚራ የለም። በሰው ወሬ ነው እኮ የምትሰርብሽ። መታ ሀቢብቲ ከኔ ጋር ማለት ነው የሆነ ጊዜ እግዚአብሔርን ነው የምልሽ፣ እውነቱን እኔ እሷ ጋር ነው የማወራ እና ቦቲም ላይ አውርተን አንድ ሰው እኔ ብሞት አላደርግም። ምሳሌ አሁን እኔ ገላኔ በውስጥ ብናወራ እኔ በውስጥ የሚጫወታቸውን ልጆች እኔ ብሞት ገዝታ አልሳደብም። ከዛ ምን ታደርጋለች? ቦቲም ላይ ስናወራ ውለን ማለት ነው ሀቢባ መታ ትንሽ ቆይታ አሙቲ ደወለችልኝ። ከዛ ከአሙቲ ጋር እያወራን ስገባ ቤት ፎቶ ዘቅዝቃ ቁጭ ብላልሻለች guest በቦትም ስናወራ ውለን እኮ ነው ሰው ናት ለካ የኔን።
የማን ፎቶ?
እኔስ ከስንት ሰው ጋር ታስታርቁኝ ማታ ማታ ላይ አደር ገልብጣኝ ስትሮት ቀን ቀን ታስታርቁኝ ማለት ነው። ቀን ታስታርቁኝ ማታ እኔን ገለበጠች ሰሚራ።
ይኸው እንግዲህ በሰው
ከዛ ደግሞ ማንም ሰው ገልብጧት አያውቅም ነበር። እኔ ወስጄ ከረበትኳት እሷን ማለት ግን በሰው ነገር ነው። እኔ እኮ ከእሷ ጋር አሁንም ቢሆን ድሮ ከሰሚራ እንደተጣልተን እራሱ ገልብጣ እየሰደበችኝ አላቂምኩባት። ከሌላ ሰው ጋር ነው የተጣላ ነው። በሰው ምሪት ነው የምትመራው ሰሚራ። ራሷን
ሰሚራ በሰው ምሪት እንጂ በራሷ confidence ወይ ደግሞ ይሄ ሰው ሰውን ያስቀይማል አታውቅም።
ምሪት ነው
ምሳሌ ከኔ ጋር ከተግባባች እኔ ሂጂና ሀቢብ ስደቢ ካልኳት ይሄን ወሬ ይዛ ትሄዳለች። ሀቢብ እንትና ሰሚራ ያለው እንጂ ችግሯ ሌላ ምንም እንደዚህ ተንኮል ከጀርባ ምናምን የለባትም።
ታምናለች፣ አታረጋግጥም።
ሀቢብቲ ከዛ ገላንዬ ቤቷን ከፍታና ረገጠችሻ። ከዛ ገዝተሽ share ተደርጎልሽ ሲሄድልሽ ምንድን ነው አንቺ እንዴት እዚህ ቦታ ትገኛለሽ? እዛን ጊዜ የሀይሚና የብሩኬ ደጋፊ ተብሎ እኮ ተለያይቶ ከዛ የሀይሚ መጀመሪያ ቤካን ስታሰርባ መጠች ስሟን አልጠራትም እና እሷ እዚህ እንደዚህ ጊዜ ስድብ አልጀመረችም ነበር። ከዛ እሷም guest ላይ ነበረች። እኛ በዛ ሰሞን ቤካና እንትና ኤፍሬምን ሰርባ ሙድ ተይዞ ያቺ በጣም ነበር የምንስቅ በሰዓቱ ማለት ነው። ከዛ እሷም guest ላይ ናት። እሷ guest ሄጄልሻለሁ ቤቱን ዘቅዝቃ መጣች። እንዴት አንቺ እንደዚህ ታደርጊያለሽ? አንድ ቀን ደግሞ በብሩኬና በሀይሚ መሀል አይመለከትሽም። እቺ ኢማን ተብዬዋም ደግሞ መጣችና እቺ ዜዶ ናት እኮ እቺ አሽቃባጭ። ከዛ ሰሚራ ረገጠችኝ ረገጠችኝ። ከዛ ተናደርኩ አልኩሽ። ከዛ መጣሁላታ ምን ቤት ነሽ አንቺ አልኳት። እኔማ ቤት ገዝታ ያልተናገርኳትም shame ያዘኝ ገባች። በውስጥ ሄድኩላት መች ታነሳ ስልክ። ከዛ block አረኳት በኢሞ።
ኧረ እባክሽ ዜድ አሁን እኔን አሁን ሞኝ ነሽ እያልሽኝ ብቻ እንዳይሆን እንደዛ ነው እንዴ?
ሞኝ ሳይሆን የዋህነትሽ ይጎዳሻል። ገባሽ? ምክንያቱም ለምን መሰለሽ ማለት ነው No አሁን አንድ ማወቅ ያለብሽ ነው ምሳሌ ማለት ነው ገላኔ
እኔ እኮ በጣም የዋህ ነኝ፣ ያወቀኝ ሰው ማለት ነው። አመሰግናለሁ አመሳም ስላወረሽልኝ thank you።
ገላኔና አንቺ እኔና ገላኔ ብንጣላ ማለት ነው። አሁን ምሳሌ አንቺ እኔንም ገላኔንም ታወሪያለሽ፣ እንደዛውም ደግሞ ሀቢባን ታወራለሽ አይደል እንዴ? የሆነ ሰው ስላላወራሽ ወይ የሆነ ሰው ስላወራሽ ለአንቺ ጥሩ ነው ማለት አይደለም።
እኔ አንድ ነገር ሳላቅ ወላሂ እዚህ እውነት እውነቱን እንነጋገር ከተባለ እኔ አንድ ነገር ሳላቅ አልጣላም። ወላሂ አንድ ነገር ካወቅኩ ብቻ ነው የምጣላው።
አንቺ አታረጋግጭም። ማረጋግጫ ነው የምጣለው ብለሽማ እንዳታወሪ።
አታረጋግጭም።
አታረጋግጭም። ኧረ እባክሽ አሁን እንደውም አሁን ትምህርት ከወሰድሽበት ምናልባት አሁን ትምህርት ከወሰድሽበት አታረጋግጭም።
ደብዳቤ ይዤ ነገሩን ከሰማሁ አይበቃኝም። ስሚ ስሚ፣
ሰው እንደነገረሽ
ነገሩን ከሰማሁ አይበቃኝም እንደ እኔ ማረጋገጫ ወረቀት ይዤ መያዝ አለብኝ።
ሳታረጋግጪ ነው የምትሳደቢ። ሳታረጋግጪ ነው የምትሳደቢ። ደግሞ ልትከራከሪ ነው እንዴ? ተይ እንጂ አልፏል። ግን አልፏል። ወሬ አታረጋግጭም ሰው ስትሳደቢ። ቅንቅናም
አይ ዜዳው ማለት ነው። እኔ ያው
ሙሉ ጨረቃ family ራሱ ይኸውልሽ፣ ሙሉ ጨረቃ family ቢጠየቅ የሚሉት ራሱ ሰሚራ የዋህ ናት፣ ውስጧ ምንም የለም፣ ግን ዝም ብላ ፊት ለፊት ያመጣላት ነው ሁሉም ሰው ተራግጠሽ ተራግጠሽ እንደ አንጠላትም ነው የሚሉት። ማለት የዋህ ናት ይላሉ።
ወላሂ ማለት ነው።
የዋህነት የሚሉት ደግሞ ሳታረጋግጥ ዝም ብለሽ
አይ ስሚ፣ እኔ ብሳደብ እንኳን በጣም ነው የሚወዱኝና
እኮ የምትሳደቢው ዝም ብለሽ ሳታረጋግጭ እኮ ስለምትሳደቢ ነው። አቂመሽ በውስጥ ቂም ይዘሽ ሸር ይዘሽ ስለምንትን ስለማትይ እኮ ነው። ገባሽ?
ሲጀመር ማለት ነው እዚህ ቲክቶክ ላይ በ24 ሰዓት አምስት ጊዜ የሚንከባለል የሚገለባበጥ ነው ያለው።
ማይብሮን አስገቢያት። ማይብሮን አስገቢያት።
የኔ ውድ ማለት ነው።
አንቺ ሙት ያጂ ምንድን ነው የምታወሪው?
ስሚ ሙት ያጀላለችኝ እንጂ ድንጋይ ራስ ማለት ነው። ሰሚራ
የምር አዎ፣ የራያዋ እኔንም ቀይረኝ አረብኝ።
የራያው ማለት ነው። በላዶን አለ እኔ ጋር በላዶን ስላለ በላዶን እልክልሻለሁ ያለሽበትን location።
ደዊ ቶሎ
ማይብሮ እንዴት ነሽ የኔ ውድ?
ደዊ ደዊ ዘዶ ውረጅና ደዊ እፈልግሻለሁ አሁን።
ወይኔ አደውል ያኛው ስልኬታችን አለ። ቆይ ወርጄ ልውሰድ። እሺ ነይ ቦቲም ላይ እኔ የለም እኔ ጋር እኮ የለም ቲክቶክ እና በስማሪ ስልክ እየታየ ቆይ መጥቼ ሄጄ ልውሰድ።
ደውዬልሽ መቼ አንስ ሰላሙ አለይኩም።
አሁን ግን ምን ወአለይኩም ሰላም። አሁን ግን ምን ተማርሽበት ሰሚራ? ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አይ ሀቡዬ አንቺ ምርጥ ሰው ደህና ነሽ?
እንዴት ነሽ?
የድሮ የአጥንቴ የጨረቃ family መጀመሪያ የጓደኛዬ።
ደግ ነሽ ወይ? አላቅሽም ብለሽ ካርሽኝ እኮ አንቺማ እንጂማ ነበርኩኝ።
አላቅሽም ማለቴ እኮ ጥሩ ነው ለአንቺ ልቤ ውስጥ ስላለሽ እኮ ነው። አላቅሽም
አመድ አመድ ነገር
ግጥሙን ከገጠምሽ በኋላ ነው አቅሻለሁ ያልኩሽ እኮ።
አይደል? አወሽኝ አላወሽኝ እኔማ
ስሚ እኔና ሰሚራ እኮ ደህና አይደለም። ለአንቺ ብዬ ነው የገባት። ለአንቺ
በፊት እንደውም የሆነ ጊዜ አላቅሽም ስትኝ እኮ ይኸውልሽ profile ሽን ተጭኔ inbox ኡን ገብቻ አየሁት እኔ ማለት ነው። የዛን ተቀየረሽ እንዴ ምናምን ብዬ ማለት ነው።
ሰላም አለይኩም አይብሮ፣ እንዴት ነሽ? ደህና ነሽ?
እኔና
ድሮ share የምንደራረገውን inbox ላይ ገብቻ አየሁ። የምር የዛን ቀን አላቅሽም ስትይ
ራስ አለሁልሽ። ደህና ነኝ ወላሂ አልሐምዱሊላህ።
ወይዬ
የራያ የት
የላን እናውራ በዚህ
የራያ የት ሄደች?
ኢማን ኢማን፣ ለምንድን ነው የማታወሪኝ? ኢማን፣ ዜድ፣ ሀዩ፣ ገላኔ፣ ሀቢባ አውሩ እንጂ። ኦ ሌላ ጭንቀት ደግሞ። ገላኔ ግን ደህና ነሽ?
አለሁ ሰሙዬ ደህና ነኝ።
ጤናሽ እንዴት ነው? አፊያሽ እንዴት ነው? እንደኔ ትንሽ ትንሽ እያመመሽ ነው? ተሽሎሻል?
ኧረ እኔ አላመመኝም። እኔ እናት ደህና ነኝ።
ዋና ደህና ሁኚ እናቴ፣ ወላሂ ደህና ሁኚ። አንቺ እዚህ በር ላይ በጣም የሚወዱ ልጆች አሉ። በጣም የሚወዱኝና የሚወዳቸው ማለት ነው። ግን አሉ ግን
ግን ምን
አሉ የሚወዱኝ ከሆነ ማለት ነው።
ሰላም አለይኩም።
ኧረ አላህ ያ ረቢ። አሚና ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አሰላሙ አለይኩም ብያለሁ።
አንቺ እቺ ልጅ ድሮ የምወዳት ነበረ ወላሂ ላዚም እቺ ነው። ወይ እናቴ እንዴት ነሽ? ደህና ነሽ?
አልሐምዱሊላህ። ማን ነሽ? እንዴት ነሽ? ገላኒ ሁላችሁም እንዴት ናችሁ?
ሰላም እንዴት ነሽ?
ገላኔ በጣም ደህና ናት። ገላኔ ደህና ነሽ?
ደህና አይደለሁም።
አንቺ ሰሚራ ግን ከወራት ቆይታ በኋላ ወደ ድሮሽ እንዳትመለሽ።
ኧረ ወዴት ነው የምመለሰው? አንቺ ድንጋይ ወዴትም አልመለስም።
አትመለስም ኢንሻአላህ።
ከዚች
እንግዲህማ ወደዛው
YouTuber ወሬ ቤትሽን ተከፍተሽ ስለ YouTuber ወሬ ሲከፈት አታሰሚ።
አታዳምጪ። ሌላ ቤትም ተገባሽ ስለ ሲወራ ዱብ ማለት ነው ያለብሽ።
ጂሃድ መግባት አለባት እንጂ
ኧረ እኔ ሲጀመር ፈታ ልበል ብዬ ነው የከፈትኩት፣ ሌላ ነገር አይደለም።
ፈታ በይ እንጂ ሌላ ወሬ ምናምን ቤትሽ እንዳታወሪ።
ኧረ እኔ ሌላ ወሬ ሱስ የለኝም። እኔ እናቴ ብዙ የሚያሳስበኝ ብዙ የሚያጨናንቀኝ ነገሮች አሉ። ተስት
አሁን እኮ ባል ስለያዘች አሁን አትገባም እማ። አዎ።
አልገባም፣ ወላሂ እኮ አልገባም። ዛሬ ድብርብር ስላለኝ ማለት ነው። በጠዋቱ እንቅልፍ ምን ባለኝ ምናምን ተነሳሁ። ዝም ብዬ ላውራ ብዬ ነው ከፈትኩት።
ሳሙቲ ሰውዬው አላወራሽም እንዴ? ለዛ ይሆናል።
ባሌ የትኛው ነው ሰውዬው? ባሌ ነው።
እና ባልሽ ነው እንጂ ደግሞ ሌላ የምትጀመረሽ እንዴ?
የዱባይ ወንዶች ለትዳር አይሆኑም እባክሽ።
ኧረ የሳውዲዎቹ ናቸው የማይሆኑት ብለዋል። የዱባይዎቹን አላውቃቸውም እንግዲህ ቀይ ሆኑ ጥቁር። ኦ።
የዱባይ ወንዶች ለትዳር አይሆኑም።
የማንኛውም ሆነው እንግዲህ ያው የዱባይ ሆነ
የኢትዮጵያ ነው፣ የኢትዮጵያ ወንድ ነው የሚሆነው። እኔ ማለት ነው አሁን ከገዳኔ አሁን ገዳኔ ከአንድ ከእናንተ ሰፈር አንድ ልጅ ፈልግልኝ እናቴ።
ምን ምን ልፈልግ?
ገላኔ እየሰማሽ ነው? ብቻ ልትልኝ እንዳይሆን።
ምን አልሽ?
ወይ ወላቸው።
ምን አልሽ አለች።
እየሰማሽ ነው?
እየጠየቀችሽ ነው።
ምንድን ነው ያልሽኝ? አልሰማሁሽም።
ኧረ ገላኔ shame ነው የምር። እኔ አንድ ልጅ ፈልግልኝ ከእናንተ ልጅ ወይ ከስልጤ ላግባ ወይ ከወሎዬው ወይ ከደግሞ ከኦሮሞ ላግባው። እንዴ ምን እሺ።
የት ልፈልግልሽ? ጫካ ውስጥ ነው ያለው? የት ነው ያለው? ጉድ እኮ ነው ከአንተ።
ኢማን ከስልጤ አምጪልኝ አንድ ቆንጅዬ ማለት ነው። ኢማን አሁን ማለት ነው ልጆች ስለ እየናፈቁኝ ስለሆነ እኔ ማግባት ፈልጋለሁ። በቃ ኢማን እንዴ ውስጥ እዚህ ልነግርሽ ነው እንደምትፈልጊ?
ቻው፣ ደህና ሁኑ። ወዳችኋለሁ።
ኧረ ወላሂ ግን አውቄ ነው እንጂ ያምሻል እንዴ?
ኧረ እኔ
አንቺ አውቄ ነው ወላሂ። አንቺ ወላሂ አውቄ ነው። አንቺ ደግሞ የሆነች ኦ ኢማን ምን አስለቅስሻል? በቃ በቃ ልጅ ናፍቀኝ ናፍቆኛል። የገደለኝ በቃ ወይ ባልስጭኝ ወይ ደግሞ አንድ ልጅ አበድሪኝ። ሆ ሌላ ጭንቀት ደግሞ። ስሚኝማ።
ማነው በትልቁ የሚያስቀምጠኝ? እኔ የራየው ብሎ ፊትኝ ብላ ሄደቻ። እናንተ አውሩ አይ ዝም አሉ እኮ፣ ፈጣሪ ትዕግስት ውስጥ ነው። Eessa jirta?
እሺ ገላኔ።
Kottu.
ገላኔ።
Yes.
እኔ አውቄ ነው እባክሽ ባል ምናምን አልኩሽ። የምር አውቄ ነው። እኔ ባል ምናምን አልፈልግም። የኔ እናት በዚህ ጊዜ ለራሴ ባል ሆኛለሁ። አውቄ ነው እባክሽ። እኔ ሀቢባ አውቄ ነው። እሺ ሀዩ አንቺ ሀዩ አወጣሩ እንዴ?
ግጥም ግጥም ነው ምንድን ነው የሚባል?
አሚና አውሪ።
ዜና ነው የሚባል?
ላኔ እስቲ ላኔ አንድ ግጥም ግጠሙልኝ። የምር ነው የምላችሁ። ሀዩ ግጠምልኝ ግጥም፣ አንድ ግጥም።
ባልፈልጉላት ብለው ነው የሚገጥሙ ወላ እንዴት? ፈጣሪ ትዕግስት ውስጥ።
አይ አዎ ገዳኔ አንቺ ነገር አወጣመሽ። ገዳን ደግሞ እንትን ሀቢባ ደግሞ ጠልፋ ቢልት ላይ ያደርጋል። ሀቢባ ስሚ አንቺ ሀቢባ ማለት ነው። አውቀን ነው ሀቢባ አውቀን ነው። ይቅርታ እሺ።
ሰሙ።
ወይ።
በቃ ወደ እኔ ሀገር ላምጣሽ፣ ወደ ወሎ። አንቺ ወደ አንቺ
በቃ እሺ። አይ በውስጥ አውሪኝ ሀቢባ አሁን ካወቀች ፎቶ ጠልፋ እዛ ደግሞ ግጥም ነው ብላ ልትጨቃጨቅ እኔ አልፈልግም።
ምኑን አልሰማሁሽም መጀመሪያ።
ኧረ እንኳን የማልሰማሽም የኔ እናት እንኳን የማልሰማሽም የኔ ጀግና። ውይ በጣም እኮ ነው የምወድሽ።
ነው የምገጥምላት።
ገላኔው ማለት ነው።
ቆየ እናቴ።
እማዬ በውስጥ እፈልግሻለሁ። እሺ የሆነ የማማክርሽ ነገር አለ።
እሺ የእኔ እናት ነው።
እሺ ግን follow ነሽ አይደለሽም? ወላሂ አላውቅም። እስኪ ግቢና በውስጥ የምነግርሽ ነገር አለ።
እንጃ follow አንድ እሺ።